እኛ ዛሬ እዚህ ያለውን የሆነውን አካል ስናፈናቅለው፣ የሆነውን አካል ስንገለው፣ ይሄ የኔ ብቻ ነው ስንል የኔ ብቻ ነው የሚል እዛ ቦታ አለ። አለቃ ያሉትን ታስታውሳላችሁ አይደል? አለቃ ገብረሃና የዛ ቤት የሆነ ልጅ መጥቶ ወይዘሮ ማዘንጊያ የእሳቸው ልጅ ነው ከሌላ የወለዱት ብለው አሰቡና ልጁን አንስተው እሳት ውስጥ ጨምረዋለሁ ሲሉ አለቃ ምን አሉ? ማዘንጊያ ተይ፣ እዛም ቤት እሳት አለ፣ ያንቺንም ልጅ እዛ መጨመር ይችላሉ። እሳት እኛ ቤት ብቻ አይደለም ያለው፣ የትኛውም ቦታ ተመሳሳይ ሊደረግ የሚችልበት እድል አለ። እዛ ቦታ ላይ እንዳይደረግ የምንፈልገው እዚህ አለማድረግ ነው። እዚህ የማናደርገው ክፋት ለሰዎች ስንል አይደለም። አብረውን ከሚኖሩ ሰዎች ጋር፣ አብረውን ከሚኖሩ ሌላ ቋንቋ፣ ሌላ ባህል፣ ሌላ ካላቸው በሰላም የምንኖረው ለሌሎችም ጭምር ስንል ነው። እግዚአብሔር ይስጥልኝ። ነጋሽ ደበበ ባሉበት ለማውራት በመቻሌ ነው የማመሰግነው። ሰርጸ ቅድም እንዳለው እንዲህ አይነት መድረክ አዘጋጅቶ ዓመት ማክበር በጣም ከባድ ነገር ነው። እንዲያውም አሁን እኔ እዚህ ሀገር በሀገሬ በጣም ተስፋ እንዳደረግ ከሚያደርጉኝ መድረኮች አንዱ እንዲህ አይነት መድረኮች ናቸው። በብዙ ቦታ አያለሁ ሰዎች ሀሳብ ለመስማት፣ ግጥም ለመስማት፣ ድርሰት ለመስማት ገንዘባቸውን ከፍለው ጊዜያቸውን ደግሞ በዚህ ከመሸ ታክሲ በማይገኝበት ሀገር ቁጭ ብለው ከሰሙ ይህች ሀገር ተስፋ አላት። ምንም ጥርጥር የለም። ምክንያቱም ሰዎች ማሰብ የሚችሉባት ሀገር ከሆነች አንድ ሀገር ያለምንም ጥርጥር ተስፋ አላት። ቅድም ጋሽ ደበበ የነገረን እኮ እነዛ ሰዎች አስበው ያን መድረክ አዘጋጅተው ያን ህዝብ ቀስቅሰው አንዱ ምክንያት በነገራችን ላይ አፍሪካ ሀገር ብዙዎቹ በትንሹ ከ30 እስከ 50 ዓመት ነው የተገዙት። ከፍተኛዎቹ እነ ደቡብ አፍሪካ 300 ዓመት ስርዓቶቹ እየተቀያየሩ ነው የተገዙት። እኛ ጋር በ5 ዓመት ነው ያለቀው። ያለምንም ምክንያት አይደለም፣ ምክንያቶች አሉ። አንዳንዶቹ ተራራ ስለሆነች ነው ሀገሪቱ ይላሉ። ብዙ በአፍሪካ ረዥሙ ተራራ እኛ ሀገር አይደለም ያለው። እሱ ያለበት ሀገር ከ150 ዓመት በላይ ነው የተገዙበት። ግን እንዲህ አይነት ሰዎች ግን ነበሯት። ከፈጣሪ ለሀገሪቱ ከሰጣት ጸጋ አንዱ እንዲህ በጭራሽ ወደኋላ የማይሉ ሰዎች ነበሯት እና እነዚህ ሰዎች ዛሬ እያስታወስናቸው ነው። ምናልባትም ከ50 ከ60 ዓመት በኋላ የሚነሳው ትውልድ ደግሞ ይሄን መድረክ ያስታውሰዋል። ከእንዲህ አይነት መድረኮች የሚወጣ ሰው ስለሚኖር ሌላ ምንም ነገር አይደለም። ስለዚህ አድካሚ ነው፣ ልክ ነው። በጣም አታካች ነው። አዳራሾች እኛ ሀገር ብዙ የሉም። ቢኖሩም ለእንዲህ አይነት መድረክ ለመስጠት በጣም ነው የሚከብዳቸው። እንደከሰሩ የሚያዩት አዳራሾች ብዙ ገጥሞኛል። ሰው አይመጣም ብለው ያስባሉ። ወይም እንደው የሆነ ቢራ ምናምን እንደዚህ የሚጠጣ ነገር ከሌለው እነሱም ፕሮግራሙ የተሳካም አይመስላቸውም ሰውም ቢሰበሰብ እና ያን ሁሉ አመለካከት ተሻግሮ እንዲህ ያለ ፕሮግራም ማዘጋጀት በጣም ከባድ ስራ ነው እና ዛሬ አይደለም ዋጋቸውን የሚያገኙት ነጌች ትውልድ ቀርጸው ቀርጸው አንድ ቀን ከእንዲህ አይነት ፕሮግራም የሚወጣ ሰው የሀገሪቱ መሪ ሆኖ የፖለቲካ መሪ ብቻ አይደለም የሀሳብ መሪ ሆኖ ይሄን ፕሮግራም ሲያመሰግን የሰሙለት ነው። በቃ ያኔ ነው ዋጋቸው የሚከፈለው እና ሁሉም ሰው የራሱን አስተዋጽኦ ማድረግ አለበት። እቺ ቀላል አስተዋጽኦ ትመስላለች። የትኛውን የሀገሪቱን ቁስል እንደምታድነው ማንም አያውቅም። አንድ ታሪክ ልንገራችሁ። አንድ ልጅ ወጣት ነው። ትልቅ ብዙ መጽሐፍ ተሸክሞ ይሄዳል እና ይወድቅበታል። በቃ ሲሄድ አልቻለውም እና መጨረሻ ራሱንም ሊወድቅ ሆነ። አንድ ሰው በጎኑ ሲያልፍ አየውና ላግዝህ ብሎ መሬት የወደቀውን አነሳ። ከሱም የተወሰነውን ተቀብሎት ሄደ ወደ መሄድበት አብሮት ይዞለት ማለት ነው። ከዛ አደረሰው፣ ቦታው አስቀመጠ። ሲመለስ እባክህ ስልክህን ስጠኝ አለው። ስልኩን ተቀበለው። ያ ሰውዬ ሄደ። ከስንት ቀን በኋላ ደወለለት። ይህ ሰውዬ እፈልግሃለሁ አለው። ተቀጣጠሩ። ሻይ ቤት ቁጭ አሉ። ላመሰግንህ ነው የመጣሁት። ለምን ነው የምታመሰግነኝ? አንተ እኮ እኔን ከሞት አትርፈኸኛል።
እኔ እየተገናኝተን ነው ከሞት ማትረፍ። እኔ ሐኪምም አይደለሁም፣ አምቡላንስም የምነዳ ሰው አይደለሁም። የት አግኝቼ ነው አንተን ከሞት ማተርፍ? ባለፈው ትዝ አይልህም መጽሐፍ ተሸክሜ ሲሄድ መንገድ ላይ ላግዝህ ብለኸኝ የወደቀውን ሰብስበህ ግማሹን መጽሐፍ ይዘህልኝ ቤት አላደረስክልኝም? አዎ እኮ ከሞት አደረገኝ። መጽሐፍ መሸከም ይሄ እኮ ማንም የሚሸከመው እኮ ነው። ለምንድን ነው እኔ አንተን ከሞት ማድንህ? የዛን ቀን አይቸው ህይወቴን አይቸው ለእኔ ግድ የሚሰጠው የኔ መኖር ወይም የኔ ህይወት ግድ የሚሰጠው ሰው የለም ብዬ ተስፋ ቆርጬ ራሴን ልሰቅል፣ ግን ራሴን ከመስቀሌ በፊት ከምማርባቸው መጽሐፍት በሙሉ ሰብስቤ ለሰው ልስጥና ከዛ ራሴን ሄጄ እሰቅላለሁ ብዬ ሲሄድ ነው እኮ አንተ ያገኘህ። እና መንገድ ላይ አንተ ለእኔ ጉዳይ ኑሮህ የኔ ነገር ግድ ሰጥቶህ መጽሐፎችን ሰብስበህ የኔን ግማሹን ተሸክመህ ወስደህ ካደረስክልኝ ለእኔ ህይወት ግድ የሚሰጠው ለካ አለ አላገኘሁትም እንጂ ብዬ ልሞት የነበረው ሰው ተመልሼ ነው ዛሬ ያገኘኸኛል። ልክ እንደዚሁ እንደነ ጌች አይነት ሰዎች የሚሰሩት ስራ ማን እንደሚያድን አናውቀውም። ለዛ ሰውዬ መጽሐፍ መሸከም ነው። መጽሐፉን ለተሸከመለት ሰው ደግሞ ህይወት መዳን ነው። የሁለቱ ትርጉም ስራው አንድ ነው። በሁለቱ ህይወት ውስጥ ያለው ጉዳይ ግን ለዚህ ቀላል ነው። በቃ መጽሐፉን ተሸከመ፣ ምናልባት ከጊዜው የተወሰነ ነገር ወሰደበት፣ ትንሽ አደከመው። በቃ ይሄን አንድ ሰው ረዳ፣ ለሱ ትዝም አላለው ይሄ ታሪክ። ለዛ ሰውዬ ግን ለካ ለእኔ ህይወት ግድ የሚሰጠው ሰው አለ፣ የኔ ድካም የኔ እንዲህ መሆን የሚያሳዝነው ሰው አለ ብሎ ለሱ የሰጠው ትርጉም ደግሞ ህይወትን የሚቀይር። ስለዚህ እነዚህ ዛሬ ትልልቅ ሰዎች መጥተው የሚነግሩን ነገር፣ እንዲህ የሚዘጋጁት ግጥሞች፣ ፕሮግራሞች የማንን ህይወት እንዲቀይረውት ከሞት እንደሚያድኑት፣ የትኛውን የሀገራችንን ክፍል ከሞት ቀይረው ህይወት እንደሚዞሩበት፣ የትኛውን ክልል፣ የትኛውን ዞን፣ የትኛውን ነገር የምናውቀው ነገር የለም። ስለዚህ የእኛ ድርሻ መሆን ያለበት መስራት ብቻ ነው፣ ማድረግ ብቻ ነው። ጥሩ ነገር የመሰለንን እና ጥሩ መሆኑን በህሊና ፍርድ፣ በህግ እና በዚህ በማህበራዊ ቅቡልነት የምናውቀውን ጉዳይ ማድረግ ነው። በአካባቢው ላሉት ነገሮች ያን ያህል ብዙም እሱን አይደለም መመልከት ያለብን። እሱን የምንመለከት ከሆነ በጣም አዳካሚ ነው። ቅድም ከአንድ ሰው ጋር እያወራ ነበር። የሚሮጥ ሯጭ ሰዓቱን ከፊቱ የሚሮጡትን ከኋላ የሚሮጡትን በሀሳቡ ደግሞ የሚሸለመውን ሲሸለም የሚያገኘውን ያስባል እንጂ ከጎን የሚጮኸውን ንፋስ ፉጨት እሱን እያሰበ ዛሬ ፉጨቱ በጣም ከባድ ነው፣ እንዴት ልሆን ነው ይሄ ፉጨት እንዲህ ሳያደርገኝ ካለ አያሸንፍም። ያፏጭ ምን አስጨንቀው? እሱም የፈለገው ቅድም እንዳሉት በትዝታም ያፏጭ በምንም ያፏጭ፣ እሱ መሮጥ ነው ያለበት። አካባቢያችን ያሉት ጉዳዮች አይደሉም። የቆምንበት ዓላማ ልናመጣው የምንፈልገው ውጤት ነው በጣም ወሳኙ ነገር እና ያንን ይዘው ነው አሁን በተለያየ ቦታ የምናያቸው በተለይ ወጣቶቹ እየሰሩ ያሉት። ይህች ሀገር ቅድም እንዳልኳቸው እድለኛ ናት የምትባለው በዛ ነው። በብዙ ሀገር እኔ በዞርኩባቸው ሀገሮች ወጣቱ ሌላ ቦታ ነው የሚሄደው። ሽማግሌዎቹ ናቸው እንዲህ አይነት ቦታ ብዙ ጊዜ የምናገኛቸው። ይሄ የኦርኬስትራ አይነት ባህላዊ የሆነ ነገር እንዲህ ቁጭ ብቻ የሚባልበት ነገር ብዙ ሽማግሌዎች ነው። አሁን አሜሪካን ሀገር ቢዘጋጅ ፕሮግራም እድሜያቸው ከ60 ዓመት በላይ የሆኑ ሰዎች ናቸው። ጀርመን ባለፈው ጀርመን የሄድኩ ጊዜ ጀርመን ውስጥ ከተጀመረ 30 ዓመት የሞላው የቴሌቪዥን ተከታታይ ፊልም አለ እና ከቀኑ በእኛ 5 ሰዓት እስከ 8 ሰዓት ነው የሚተላለፈው፣ ቀን መሀል ላይ ማለት ነው። ለምንድን ነው ስል ሽማግሌዎች ነው የሚያዩት። እነዚህ ሰዎች ወደ 4 ሰዓት አካባቢ ከእንቅልፋቸው ይነሳሉ። ቁርስ በልተው 5 ቁጭ ይላሉ። እስከ 8 ያዩና ከ8 በኋላ ደግሞ ይተኛሉ። እና እነሱ ከልጅነታቸው ጀምሮ የሚያውቁት ፊልም ነው እና ያለም ወጣቱ በዛ ሰዓት ወጣቱ ሌላ ዲስኮ ምናምን ነው። ይሄ ታሪካዊ ምን የሆነ ከነሱ የድሮ ነገር ጋር የሚያያዝ ሌላው ዓለም እንደዛ ነው የምታገኘው። እኛ ሀገር ግን በተቃራኒ ነው በብዛት የሚገኘው። ብዙ ጊዜ ወጣቱ ይወቀሳል፣ ምን ይላል፣ እንደዚህ ይላል። አይደለም፣ ወጣቱ ነው እዚች ሀገር እየሰራ ያለው። ፈጣሪም ይህችን ሀገር መውደዱን የምናየው እንዲህ የሚሰራ ያውም ብዙ ጊዜ ሳይበረታታ፣ መንግስትም ማበረታቻ የሚሰጠው ለሌላ ነው። ሌሎችም NGO ዎችም እርዱ ቢባሉ እንደዚህ አይነት ነገር አይወዱም። ስፖንሰሮቹም ብዙ ደስ አይላቸውም። ራሳቸውን ስፖንሰር እያደረጉ ነው ብዙዎቹ እየሰሩ ያሉት። ይሄ ትልቅ ተስፋ ነው። ትልቅ ቀጣዩ ትውልድ እኔ በተለይ ከዚህ በኋላ የእናንተና የኔ ልጆች ደግሞ ይሄን የበለጠ የሚወዱ ናቸው።
ዛሬ እንደነ ጌታቸው እንደነ አዜብ አይነት ሰዎች ስፖንሰር አያገኙ። እኔ ተስፋ አድርጋለሁ የእኛ ልጆች ግን ስፖንሰር ያደርጓቸዋል። የእኛ ልጆች ስፖንሰር ያደርጓል። እነሱ የድርጅት ስራ አስኪያጅ ሲሆኑ፣ ባለሀብት ሲሆኑ፣ NGO ዎችን መምራት ሲጀምሩ፣ የመንግስት ባለስልጣናት መሆን ሲጀምሩ፣ እነሱ ግን የዚህን ጥቅም ያውቃሉ። ለምን ታመጧቸዋላችሁ? ነገ ትነግሯቸዋላችሁ፣ ስትሄዱ የት እንዳመሻችሁ ትነግሯቸዋላችሁ። ስለዚህ ይሄን ወደው ነው የሚያድጉት። ይሄን ወደው ለምንድን ነው አሁን ያለው? አሁን ያለው እኮ እንዲህ ወዶ አይደለም ያደገው። እንዴት ነው ያደገው? የቱ ላይ ነው ያደገው? ስለዚህ ሰው ካደገበት ውጭ ሊሆን አይችልም። እነሱ ናቸው ይሄን ወደው የሚያድጉትና የዚህ ጥቅም የሚገባቸው። እነሱ ስፖንሰር ያደርጓል። ያ እስኪደርስ ድረስ ግን ትንሽ ይታገላሉ። በሰራነው ልክ ነዋ የምናገኘው፣ በደከምነው ልክ ነው የምናገኘው። እና ለዚች ሀገር ልንደክምላት ይገባል። ይሄ በአካባቢው ያለውን ጩኸቱን ምኑን ብዙ ትኩረት አንስተው፣ ወደፊት ነው የተሻለ ማየት፣ ምንም ጥርጥር የለውም። ዛሬ ካለፈው የተሻለ እንዳገኘ ነው ሁሉ ነገም ደግሞ እጅግ የተሻለ ነገር መምጣቱ ምንጊዜም የማይቀር ነው። በእኛው ድካም ውጤት ነው። ሌሎቹም በድካማቸው ነው ደክመው ለፍተው የገነቡት ሀገር ነው። አሁን ብዙዎቻችን ስደተኞች ነን ገንዘብ የምናተርፍበት ሀገር ዝም ብሎ የተገኘ አይደለም። ከእነሱ በፊት የነበሩት ሰዎች ዛሬ እናንተ እንደደከማችሁት ደክመው በጣም ተጨንቀው የሰሩት ሀገር ነው። ዛሬ ልጆቻቸው እንዲሁ ዝም ብለው እየቆረጡ የሚበሉት አይደለም። እና በዛው ልክ የምናስብበት ነው። እንዲህ አይነት መድረኮች ናቸው አንድነትን የሚያመጡት፣ የህዝብን አንድነት የሚያመጡት። እንዲህ አይነት መድረኮች ናቸው ያለፈውን ቁስል የሚሽሩልን። እንዲህ አይነት መድረኮች ናቸው ሰዎች ተስፋ እንዳይቆርጡ። ሁልጊዜ የግጭት የምን ዜናዎችን የምትመለከቷቸው በሙሉ እነዚህ ናቸው። ከዛ ያለፈ ነገር ቅድም ሰርጸ ሲናገር ነበር። ኪነ ጥበብ ትልቁ ችሎታዋ ከምነካው ዓለም ውጭ ያለ ተምኔታዊ ዓለም ውስጥ መክተት ስለምትችል፣ ሌላው እንደዛ አያደርግም። ሌላው በሙሉ በቁስ ነው፣ በምናየው በአምስቱ የስሜት ሕዋሳት ነው። ኪነ ጥበብ ከዚህ ትሻገርና ከዚህ ውጭ ያለውን እንድናይ ማድረግ፣ ስለዚህ ተስፋ መጫር የምትችል ናት። እንዲህ አይነት መድረኮች በሀገሪቱ እንዲበዙ ከተደረገ በዛው ልክ ይቺ ሀገር እየተፈወሰች እየዳነች መሄዷ የማይቀር ነው። አንድ መጨረሻ መልእክት ልናገርና ልጨርስ። አንድ ገበሬና አንድ ዳቦ ጋጋሪ ይገናኛሉ እና አውርተው ጥሩ ተገናኝተው እንደው ዛሬ መገናኘታችን ጥሩ ነው፣ እንደው ከምንለያይ ሁልጊዜ የሚያገናኘን ነገር ለምን አናደርግም? ምን እናደርግ? አንተ ገበሬ ነህ፣ ቅቤ አምጣልኝ ሁልጊዜ ጧት ጧት። እኔ ደግሞ ዳቦ ጋጋሪ ነኝ፣ ዳቦ ልስጥህ። እሺ እንዴት አድርጌ? በቃ እኔ ሁልጊዜ 300 ግራም ዳቦ እሰጥሃለሁ፣ አንተም ሁልጊዜ 300 ግራም ቅቤ ትሰጠኛለህ። ስለዚህ በዚህ ሁልጊዜ ስንገናኝ እንኖራለን፣ አንተጣጣም። እና ሁልጊዜ ገበሬውም ቅቤውን ተሸክሞ ይመጣል፣ ያን ደግሞ ዳቦውን ይሰጠዋል። እንዲህ እያሉ ኖሩና በኋላ ከተወሰነ ጊዜ በኋላ ያ ዳቦ ጋጋሪው ሲያየው ቅቤው እያነሰ መጣ። እያነሰ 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 መጣ እና ሌሎቹን ጓደኞቻቸውን ሰብስቦ እኔ 300 ግራም ዳቦ ልሰጠው፣ እሱ 300 ግራም ቅቤ ሊያመጣ ተነጋግረን ነበር። አሁን ሳየው የቅቤው መጠን እየቀነሰ ነው፣ ይለካ አለ። ገበሬው ደግሞ እኔ በጭራሽ እኔ ካልኩት ከሀቄ አልወጣሁም፣ ከፈለክ ይለካ አለ። ሲለካ 150 ግራም ነው። ገበሬው ደነገጠ። እንዴ ይሄማ ከሆነ በጣም አዝናለሁ፣ እንዲህ አልነበረም ወዳጅነታችን፣ በጣም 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 አሳዝነኸኛል። ለምን አንተ እኮ ነህ 150 ግራም ቅቤ ያመጣኸው። ወዳጄ እኔ ቤቴ ውስጥ ኪሎም የለኝም፣ ሚዛንም የለኝም፣ መለኪያም የለኝም። ታዲያ ያንተን ዳቦ አመጣለሁ፣ እዚህ ጋር አስቀምጣለሁ፣ በዚህኛው የሚዛኑ በኩል ቅቤውን አስቀምጣለሁ፣ እኩል ከሆኑ ይዤ እመጣለሁ። አሁን አንተ 150 ኪሎ ግራም ዳቦ ነው ማለት ነው የምትሰጠኝ። ይለካ ዳቦ። እኔ ይኸው ሁልጊዜ አንተ ጠዋት የምትሰጠኝን አልበላውም፣ ምክንያቱም ለሚቀጥለው የምለካበት ነው።
በሱ ለክቼ ቅቤውን ካመጣሁልህ በኋላ ነው ዳቦውን ይሄኛውን ሁለተኛውን ዳቦ ስሰጠኝ ያኛውን የምበላው። ይኸው ለካዋል። ሲለካ 150 ግራም ነው። እና ሽማግሌዎቹ ምን አሉ? አንተ በለካኸው መጠን ነው ያኛው ለክቶ የሚያመጣልህ። አንተ 300 ስትሰጠው 300 ይሰጥሃል። 150 ከሰጠኸው 150 የሚመጣልህን የምትወስነው አንተ በምትሰጠው መጠን ነው አሉት። እዚህ ሀገር በዚህ መንገድ ነው ልንኖር የምንችለው። አንዱ ብሔረሰብ 150 እየሰጠ ሌላው 300 የሚያመጣበት፣ አንዱ አካል 100 እያመጣ ሌላው 200 የሚያመጣበት አካሄድ አይኖርም። ተፈጥሮም ይሄንን አትነግረንም። ሰው ለእጽዋት በሚሰጣቸው የካርቦን ዳይኦክሳይድ መጠን ነው እነሱ ደግሞ ኦክሲጅን የሚያመጡት። አይ እኛ ከዛሬ ጀምሮ ካርቦን ዳይኦክሳይዱ ወደዛም እንዳይሄድ ብለን የከለከልንለት ያቆማሉ። እነሱ በሰጠነው መጠን ነው የምንቀበለው። የሰው ልጅ መርዘኛ ጋዞችን ያለ ጥንቃቄ ከየፋብሪካዎቹ በለቀቀው መጠን ነው ዓለም አየር ንብረቷ የተዛባው። እሷ አይደለችም የተዛባው፣ እሷ እንዳለ ነው የቀጠለች። ሰው ግን መስጠት የነበረበትን ስላልሰጠ ከተፈጥሮ ማግኘት ያለበትን ማግኘት አልቻለም። ሰዎች ዛፍ መትከል አቆመው ዛፍ መቁረጥ ሲጀምሩ በረሃማነት መጣ። በረሃማነት አይደለም በእኛ የመጣው፣ እኛ ነን በረሃማነትን ጎትጉተን ያመጣ ነው። እኛ መጥረቢያ ስንሰጥ ዓለም በረሃነት ስትሰጥ ነው የተገናኘ ነው። መጥረቢያችንን ካነሳን እሷ በረሃማነቷን ታቆማለች። አንዱ ብቻው ሊኖር አይችልም። እኛ ዛሬ እዚህ ያለውን የሆነውን አካል ስናፈናቅለው፣ የሆነውን አካል ስንገለው፣ ይሄ የኔ ብቻ ነው ስንል የኔ ብቻ ነው የሚል እዛ ቦታ አለ። አለቃ ያሉትን ታስታውሳላችሁ አይደል? አለቃ ገብረሃና የዛ ቤት የሆነ ልጅ መጥቶ ወይዘሮ ማዘንጊያ የእሳቸው ልጅ ነው ከሌላ የወለዱት ብለው አሰቡና ልጁን አንስተው እሳት ውስጥ ጨምረዋለሁ ሲሉ አለቃ ምን አሉ? ማዘንጊያ ተይ፣ እዛም ቤት እሳት አለ፣ ያንቺንም ልጅ እዛ መጨመር ይችላሉ። እሳት እኛ ቤት ብቻ አይደለም ያለው። የትኛውም ቦታ ተመሳሳይ ሊደረግ የሚችልበት እድል አለ። እዛ ቦታ ላይ እንዳይደረግ የምንፈልገው እዚህ አለማድረግ ነው። እዚህ የማናደርገው ክፋት ለሰዎች ስንል አይደለም። አብረውን ከሚኖሩ ሰዎች ጋር፣ አብረውን ከሚኖሩ ሌላ ቋንቋ፣ ሌላ ባህል፣ ሌላ ካላቸው ሰዎች በሰላም የምንኖረው ለሌሎችም ጭምር ስንል ነው። ሌሎች እኛ ጋር ስደተኛ እንደሆኑት ሁሉ እኛ ደግሞ ሌላ ቦታ ስደተኛ ነን በተራችን። እኛ እዚህ ማጆሪቲ ወይም ብዙሃን ብንሆን እዛ ደግሞ ሄደን አናሳዎች ነን። እዛ አናሳዎች የሆኑት ሰዎች ደግሞ ሌላ ቦታ ብዙሃን ናቸው። ስለዚህ እኩል ነው ግራሙ፣ መለኪያው እኩል ነው። እዚህ ቦታ እኛ ስልጣን ይዘን በነበርን ጊዜ የምንሰራቸው ክፋቶች በዛው ልክ ነው መልሶ የሚመጣው። እኛ እዚህ ሆነን ደግሞ በሰራነው ልክ ተመልሶ ይመጣል። አጼ ምኒልክ እንግዲህ በኢትዮጵያ ታሪክ ከሳቸው በፊትም ከሳቸው በኋላ ምን እምዬ የሚል የሴትን የእናት ቅጽል ያለው ንጉስ አልገጠመኝም። እስካሁን ድረስ በሳቸው ልክ ላይ የሚወርደውን የዛቻ፣ ታሪካቸውን የማጥፋት፣ ስማቸውን የማጥፋት፣ በዛው ልክ ፍቅራቸው ሰው ደግሞ ለሳቸው የሚኖረው በዛው ልክ እንዲጨምር ለምንድን ነው የሚያደርገው? በጊዜያቸው ያደረጉት ሰው ሰው የሚሸቱ መሪ ስለነበሩ ደብዳቤዎቻቸውን ብታዩት የአንድ ግለሰብ ምን ነው ድሃ ትበድላለህ አንተ እንደው ብታጣ ብታጣ እኔን ጠይቅ እንጂ የድሃ መሬት ትነጥቃለህ ወይ ብለው የአንድ ድሃ አቤቱታ ሰምተው ለመልስ የሚሰጡ፣ ከእሳቸው በኋላ እንዲህ አይነት መሪዎች አልመጡ። የድሃ አቤቱታ ሰምቶ መልስ የሚሰጡ ደብዳቤ የጻፉት ጳውሎስ ኞኞ የጻፈውን ያተመውን ደብዳቤያቸውን በጥቂቱ ያተመውን እንኳን ብታነቡት አንዳንዱ የግለሰብ መሬት ብድር እባክህን ድሃ መጥቶ አለቀሰብኝ፣ እኔ ብር የለኝ እንደምታውቀው አበድረኝና ልስጣት የሚሉ የአንድ ድሃ ሮሮ የሚሰሙ ይሄ ነው ሰውን እኮ የሚያሰኛቸው እንጂ ለሁሉ ሰው እኮ ደርሶለታል። ግን የደረሱበትን ያህል ያደረጉት ጉዳይ ታሪክ ሆኖ ሌላው እየሰማ ሰው በጠባዩ በራሱ ላይ በደረሰው አይደለም የሚደሰተው፣ ለሌላው በተደረገውም ስለሚደሰት ያ ደስታ ለሁሉ እየተካፈለ ነው። ስለዚህ ለምናደርገው ለእያንዳንዱ ነገር መጠንቀቅ ያስፈልጋል። እያንዳንዷ የምናደርጋት ነገር እኛ ባደረግነው ነው። ከዚህ በፊት ሌላም ቦታ ትናግረዋለሁ። በደርግ ዘመን ባለስልጣናት ከነበሩ ሰዎች ጋር እስር ቤት ስናወራ የነገሩኝ ነገር ሁልጊዜ እንደ ትምህርት አነሳዋለሁ። በ72 አካባቢ ይሄ የዓለም የእስር ቤቶችን ለሰው ልጆች ወደሚመች እና ወደ ማረሚያ ቤት፣ ከእስር ቤት ወደ ማረሚያ ቤት የሚቀይር ማህበር አለ። እና እሱ መጥቶ በዛ ዘመን ነው አሉ፣ ይሄንን እኛ ከርቸሌ የምንለው በኋላ የፈረሰውን እሱን እስቲ ትንሽ እንደው እስረኞቹ የሚዝናኑበትም ቤተ መጻሕፍትም ያለው ከዚህ ከቆርቆሮም በጣም ከተጣበበም መጸዳጃ ቤትም ያለው ገላቸው የሚታጠቡበትም ጥሩ አድርገን እንስራው ብለው መጡ አሉ። እንዴ ለአድሃሪ፣ ለጸረ ሕዝብ፣ ለአቆርቋዥ፣ ለፊውዳል ይሄ መቼ አነሰው ብለን እምቢ አልን። በአስራ ምናምን ዓመቱ እኛ ገባን። ያኔ ብናሻሽለው ዛሬ እኛ ነበርን ሻወሩንም መዝናኛውንም የምናገኘው። እኛ ለአድሃሪ እንጂ ለእኛም ይደርስ አልመሰለንም አሉ። በጊዜያችን እኛም አድሃሪ እንደምንሆን እኛም በጊዜው ፊውዳል እንደምንሆን አልገባንም። ቢገባ ኑሮ እኛ ያኔ እንደውም ተጨማሪ በጀት ሁሉ ሰጥተን ማስተካከል ነበረብን። ይገርምሃል አሉኝ። ደግሞ የገረመኝ እሱ ብቻ አለ። እኛ አሁን መንግስት ከዚህ ከሞት ወደ እድሜ ልክ አድርጎ ሊፈታን ነው። ከኛ በኋላ የሚመጡትም አያስተካክሉትም፣ ግን ይገቡበታል። በተመሳሳይ ያንኑ ታሪክ ነው እየደገምን ያለ ነው። ያንኑ ታሪክ ነው እየደገምን ያለ ነው። ሚዛኑ እንደዛ ነው ጎበዝ፣ ሚዛኑ እንደዛው፣ ሚዛኑ ያው ነው። በዓለም ላይ አንድ ሚዛን ነው ያለው። እዚህ ጋር ባስቀመጥነው ልክ ነው እዚህ ጋር የሚመጣው። እያንዳንዳችን ለምናደርገው መንግስታት፣ ባለስልጣናት፣ የተለያየ ቦታ ያሉ ሰዎች ለሚያደርጉት ለእያንዳንዱ ነገር መጠንቀቅ አለብን። ሌላም ቦታ አለ፣ ሌላም ቦታ አለ። እኛ እዚህ ዳቦውን በቆረጥነው ቁጥር ማዛ ቅቤው እየተቆረጠ እንደሚመጣ ብዙ ሰው አይረዳም። እኛ እዚህ በጣም ብልጥ ስንሆን ሌሎቹም ብልጥ እንዲሆኑ እንደምናደርጋቸው ማሰብ መቻል አለብን። ክፉ ሰው እኮ ማታሁን ጸጥ ባለው ተነስታችሁ ስትጮሁ የገደል ማሚቱ ይመልሳል። ገደል ማሚቱ ድምፅ የለውም፣ አንደበት የለውም፣ ምን የለውም። ግን የዚህ ሰው ክፋት ጸጥ ብሎ የሚኖረውን ገደል መልሶ ያስጮኸዋል። እዚህ ያለ ክፋት ነው ያን ገደሉን የሚያስጮኸው። እዚህ ሲሳደብ ይሳደባል፣ እዚህ ሲመርቅ ይመርቃል። የእያንዳንዱ ውጤት በዚህ ነው የሚመጣው እና መንገር መቻል አለብን። ኢትዮጵያ ውስጥ ያለን ህዝቦች ይህን ማሰብ አለብን። ብቻችን ልኖርበት የምንችለው ክልል አይኖርም፣ ሳይንሳዊም አይደለም። ማንም ብቻውን ለመኖርም አይችልም። በጭራሽ በጭራሽ። ሰውነታችን ክፍሎች እሱ ይነግሩናል። ማንም ብቻውን መኖር አይችልም። ማንም ትንሿ ነገር ሁሉ ታስፈልገዋለች። ማንም ብቻውን መኖር አይችልም። ለእያንዳንዱ የየራሱ ጠባይ አለው። የልብና የኩላሊት የጣፊያና የጨጓራ መልካቸውም ስማቸውም ጠባያቸውም ይለያያል። ግን የግድ ነው አብረው መኖር አለባቸው። የግድ ነው። የተዋህድን የተወራረስን የተጋባን እንጂ እኛ ሀገር አሁን ብሔር ብሔረሰቦች በዓል ሲከበር ሁሌ እንደምንለው እንደገና ደግሞ እዚህ አንድ ብሔረሰብ አንድ ብሔረሰብ አንድ ብሔረሰብ ቁጭ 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 ያልን ብሔረሰቦች አለን። ብዙ ጊዜ ግን የምናስበው ቁጭ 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 ያሉ 80 ብሔረሰቦች ቁጭ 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 ብለው ልክ እንደ ዳቦ ክብ ክብ እንደሱ አይነት ብሔረሰብ የለም፣ የሉም። እንደሱ አይነቶች በጭራሽ የሉም፣ አልተፈጠሩም እንደሱ አይነት። እንዴት ነው ታዲያ ጅማ የተሰራ ጀበና መቀሌ ድረስ እየተጠጣበት እንዴት ቁጭ ቁጭ ያለ ብሔረሰብ ይኖረናል? አይሆንም እኮ። ከፋ የበቀለ ቡና መላ ሀገሪቱን ካቦል እስከ በረካ ድረስ ቁጭ አድርጎ እያጠጣ እንዴት ነው ቁጭ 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 ያሉ ብሔረሰቦች ሊኖሩ የሚችሉት? ከጉራጌ የወጣ ክትፎ ላይ ኤርትራ ድረስ ደርሶ ብዙ ወገኖቻችን እኮ ኤርትራውያን ወንድሞቻችን ውጭ ሀገር ስንሄድ እባክህ ጤፍ ዱቄት አምጣልኝ፣ እንደው ቆጮ አምጣልኝ። ድንበሩ ለቆጮ አልሰራም፣ ለፖለቲከኞች ነው እንጂ በጭራሽ ለቆጮ አልሰራም፣ አልሰራም፣ አልሆነም። አንድ ቦታ የበቀለው ነው ግን እዛ ድረስ የሚሄደው። አንድ ደቡብ ያ ጥበበኛ ዶርዜ የሰራው ጥበብ እኮ ነው ዛሬ የኢትዮጵያ ባህላዊ እንትን ብለን ምናጌጥበት። ቁጭ ቁጭ ያለ ብሔረሰብ የለም፣ በጭራሽ የለም። ስናከብር እንዴት እንደተዋህድን እንዴት እንደተዛመድን ነው ማክበር ያለብን እንጂ እንዴት ቁጭ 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 እንዳል ልናከብር አንችልም። እሱም ነው ትርጉም አልባ ያደረገን። እንዴት ነው ሰው ሳይጋባ አንዱ ከሌላው ጋር ሳይዋሃድ እንዴት ያለ ትዳር ተመስርቶ ያውቃል?
ትንሹ እንግዲህ በዓለም ላይ ዝቅተኛዋ ማህበራዊ ተቋም ትዳር ናት። ከዛ በኋላ ነው እንግዲህ ቤተሰብ ቤተሰብ፣ ቤተዘመድ ከቤተ ዘመድ፣ ጎሳ፣ ነገድ ምናምን እያለ የሚያድግ። ትንሿ የመጨረሻዋ ቤተሰብ መጨረሻው ሲመሰረት ሁለት የተለያዩ፣ እንደውም ሊቃውንቱ ከማርስና ከቬነስ የመጡ የሚሏቸው ማለት ነው። ሁለት በምንም በምንም የማይገናኙ ከተለያየ ቦታ ሰባት ዘር ቆጥረው የሚመጡ ሰዎች ተሟግተው ተጨቃጭቀው አንድ ሆነው ነው የሚመሰርቱት አይደለም። የግድ ነው፣ በቃ የግድ አብሮ መኖር ነው። እንኳን አገርን ያህል ነገር ትዳርም ያህል ቁጭ ቁጭ ተብሎ ሊመሰረት አይችልም። እያንዳንዱን ነገር ማሰብ አለብን። የእኛ ልጆች መቀሌ ይማራሉ፣ የመቀሌ ልጆች ሞያሌ ይማራሉ፣ የድሬዳዋ ልጆች ጅማ ይሄዳሉ፣ የጅማ ልጆች ባህር ዳር ይኖራሉ። የጅማ እናቶች ለጅማ ጤና ሳይንስ ወይም ለጅማ ዩኒቨርሲቲ ተማሪዎች እንክብካቤ ማድረግ ያለባቸው የጎንደር እናቶችም ለእነሱ ልጆች ስለሚያደርጉ ነው። የጎንደር እናቶች የጎንደር ተማሪዎችን መንከባከብ ያለባቸው የእነሱ ተማሪዎችን መቀሌ ሲሄዱ እንደዛ አይነት እንክብካቤ እንዲያገኙ ነው። የመቀሌ እናቶችን መንከባከብ ያለባቸው አዋሳ ሲሄዱ ልጆቻቸው እንደዛ እንዳገኙ ነው። አይ ይሄ የኔ መሬት ነው ብለህ እዚህ ብታደርግ እዛም ቤት እሳት አለ፣ እዛም ቤት የሚሳል ቢላዋ አለ፣ እዛም ቤት ሽጉጥ አለ፣ እዛም ቤት ቢላዋ አለ፣ እዛም ቤት መሳሪያ አለ፣ ገጀራ አለ፣ ዱላ አለ። ቀላል ነው ይህን ማዘጋጀት። አንተ ገጀራህን ካስገባኸው ያም ያስገባዋል። ምን ያደርግ ወጣ ይላል ይዞ፣ አይ ምን ያደርጋል ማንም የለም አይደል በቃ ብሎ ይመለሳል። አንተ ስለህ ስትወጣ ግን አሀ ገጀራን ያዘው ይዞ ይወጣል። ሽጉጥ ይዘህ ከወጣ ምንድን ነው የያዘው ይዞ ይወጣል። አንተ መመለስ ግን ካየ ግን ምን ያደርጋል? ይመለሳል። በዛው ነው ሚዛኑ፣ እንደዛ ነው። ይህን ሚዛን ማስጠበቅ የሚችሉት እንዲህ አይነት ሀሳብ የሚነሳባቸው፣ ሀሳብ የሚከናወንባቸው፣ በሀሳብ የምንወያይባቸው ቦታዎች ናቸው። ግሪኮች እና ሮማውያን ለዓለም የተረፉት በእንዲህ አይነት ቦታቸው ነው። በነገራችን ላይ ጥሩ እድል ነበራቸው እነሱ፣ ሰው ሁሉ ሂዶ የሚሰማበት፣ ክርክር የሚደረግባቸው፣ ውይይት። ሊቃውንቱ ዛሬ እነ አሪስቶትል እነ ፕላቶን ሌሎች እኮ እንደኛ ቁጭ ብለው አይደለም እየተናገሩ ሰው ሁሉ ይሰማ የነበረ እኮ፣ እያዳመጣቸው እውቀት ሲይዝ የነበረ። ከዛ ዘመን አልፎ አልፎ ሺህ ዓመታትን አልፎ እኛ ዘመን ደርሶ የእኛን ሀገር የስነ መንግስት ቅርጽ ሁሉ ቀይረው እኮ። ይሄም መቼ እንደሚቀይረው የሀገራችንን የስነ መንግስትና የፖለቲካ ቅርጽ አናውቀው። ግን እንዲህ አይነት መድረኮች ናቸው አገር የሚቀይሩት። ለምን እዚህና እዚህ ነው ሚዛኑ። ሚዛኑ አንድ ነው። የትም ዓለም ቢኬድ ሚዛኑ አንድ ነው። እዚህ ከደፋ ይህም ይደፋል። እዚህ ትክክል ከሆነ እዚህም ትክክል ይሆናል። ስለዚህ የምናደርገው ነገር ለማንም አይደለም፣ ለራሳችን ስንል የምናደርገው ነው። እና ያሰንብትልና ቀጣዩን ዓመት ደግሞ ለማክበር ያብቃን። አመሰግናለሁ።